ሳራ ነኝ። ፕሮግራም Cook and Talk with ሳራ ይባላል። በዛሬው ዝግጅቴ ሜሮን የጋበዝኳት። እንኳን በድጋሚ በደህና መጣሽ።
Thank you ሳሪ፣ አመሰግናለሁ ስለጋበዝሽኝ።
ዛሬ የምንሰራላችሁ ሜሮን ዱባ squash ነው የሚባለው ብላለች። Butternut squash ይባላል። ያው ሌላ ስም ካለው የምታውቁት ከሆነ ልትነግሩን ትችላላችሁ። በሱ ሾርባና coated ተደርጎ የሚጠበስ ነገር ነው የምንሰራላችሁ። እንዴት እንደምንሰራውና ምን ምን እንደሚያስፈልገን እነግራችኋለን። እና ያው ምን ያስፈልገናል soup ኡን ለመስራት? ዱባው squash፣ ዱባ squash ያስፈልገናል። ይሄን ከታትፈን መጨመር እንችላለን፣ ወይም ደግሞ እንዲሁ ለሁለት ቦታ ቆርጠን መክተት እንችላለን። ነጭ ሽንኩርት ያስፈልገናል፣ ሽንኩርት ያስፈልገናል፣ ቁንዶ በርበሬ፣ ጨው፣ ክኖር መጠቀምም አለመጠቀም እንችላለን። Optional ነው። ትንሽ በርበሬ ወይም ፓፕሪካ እና የገበታ ቅቤ እንጠቀማለን። እሱን ቀብተን ሁሉንም ነገር ውስጥ አድርገን oven ውስጥ እንከተዋለን። Oven ውስጥ ከከተትነው በኋላ ይሄንን ደግሞ coat አድርገን እንጠብሰዋለን። ይሄን እስከምንጠብስ ይሄ ይደርሳል። እኔ ሁል ቀን የምለው ነገር oven ውስጥ የምንከተው ነገር ካለ አስቀድመን ከታተን ከላይ የምንሰራውን ነገር መስራት በጣም ትንሽ ጊዜ ነው የሚፈጀው፣ ይጣፍጣል። እንዴት እንደምንሰራው አብረን እናያለን። አሁን ዘይት ያስፈልገናል። ትንሽ ዘይት እንቺ ለምን አትጨምሪልኝም? ሳታበዢ። አዎ ትንሽ።
Already ትንሽ ስለነበረው።
ቅመማ ቅመሞቶችን እላዩ ላይ እንደዚህ ትንሽ በርበሬ ወይም ፓፕሪካ፣ ክኖር optional ነው ብያችኋለሁ። መጨመርም ይቻላል። ክኖር ስላደረግን ጨው አያስፈልገንም። ቁንዶ በርበሬ እናደርጋለን። ከዛ በኋላ ትንሽ ዘይት አድርጊበት፣ በጣም እንዳይበዛ። በደንብ አድርገን እንቀባዋለን። ይህንንም እንደዛው። ከዛ በኋላ ምንድን ነው የምናደርገው? ሽንኩርቱን ምናምን ቆረጥ ቆረጥ ማድረግ በኋላ አንድ ላይ እንፈጨዋለን። በ blender ኡ ውስጥ እንከተዋለን። ነጭ ሽንኩርቱንም እንደዚህ እናደርጋለን። ከነ ልጣጩም ጠቅልለን መክተት እንችላለን። ካረግነው በኋላ የገበታ ቅቤ፣ የገበታው ቅቤ በጣም ልዩ ጣዕም ነው የሚሰጠው። በቃ አሪፍ ነው የሚያደርገው።
ብዙ ነገሮችን ያጣፍጣል።
አዎ በጣም ብዙ ነገሮችን ያጣፍጣል። ይሄ በቂ ነው። ከዛን ይሄ እንደዚሁ እንዳለ ነው oven ውስጥ እንከተዋለን። ከታችና ከላይ 200 ዲግሪ ላይ አሞቀዋለሁ። ቶሎ ነው የሚበስለው፣ ብዙ ጊዜ አይፈጅብንም። ይህንን ዳቦ ደግሞ optional ነው። ከፈለግን እንዲሁ መብላት እንችላለን። ከፈለግን ደግሞ እዚህ ጋር ሶስ አዘጋጅቻለሁ። የገበታ ቅቤ፣ የድንብላል ቅጠል፣ ጨው፣ ነጭ ሽንኩርት አድርጌ እዚህ ላይ እንቀባውና oven ውስጥ እናስገባዋለን። ይህንን መጠቀም ይቻላል። በደንብ አድርገሽ ቀቢው ስለሚጣፍጥ።
ጥሩ ጥሩ ሙያ እየተማርን ነው። ያው
ነጩን ዳቦ ምናልባት አንቺ ትወጇለሽ ብዬ ነው ያደረኩት። እኔ usually የገብስ ወይ የአጃ ነው የምበላው።
ያው ብዙ ጊዜ አሁን ይሄ የአጃ ዳቦ ብዙ ሰው የሚጠቀመው እሱን ይመርጣል ከነጩ ዳቦ።
አዎ ግን የአጃውም ይሁን የገብሱም እኮ ብቻውን አይነሳም። ትንሽ የስንዴ ዱቄት ተደርጎበት ነው። ብቻውን ከሆነ ለመብላት ትንሽ ከበድ ይላል። እንደዚህም ደግሞ fluffy ውስጡ ሲጋገርም እንደ መድረቅ እንትን ይላል።
ሲጋገር ይሄ የሚቀባ?
አዎ please።
በደንብ እንትን ነው የሙያ እጥረት።
አይ no፣ አሁን oven ኡ ሲገባ እንትን ይላል በደንብ።
ሽታው ደስ ይላል።
አዎ የድንብላል ቅጠል አለበት፣ ነጭ ሽንኩርት አለበት፣ ጨው አለበት።
ይህንን አሁን እንዲህ ከቀባነው በኋላ oven ውስጥ ከተነው 5 ደቂቃ ምናምን ነው። ከዱባ squash ኡ ቀድሞ ነው የሚወጣው።
አዎ፣ ብዙም አናቆይም እንዳይደርቅ ነው።
አዎ።
Okay፣ የቀረችው
እነዚህን oven ውስጥ ከከተትነው በኋላ ይህንን እንዴት አድርገን እንደምንጠብስ በእንቁላሉ፣ በዱቄቱ፣ በ bread crumb አሳልፈን እንደምንጠብሰውና ከምን ሶስ ጋር እንደምንበላው አሁን እናያለን። አሁን ሾርባ የምንሰራበትን squash oven ውስጥ አስገብተነዋል። ቀምመነው ምናምን ሲወጣ መፍጨት ነው። ይህንን ደግሞ አሁን አብረን coated እናደርገውና እንጠብሰዋለን። ሜሮን dip አድርጊው እዚህ ውስጥ።
መጀመሪያ እንቁላል ውስጥ፣
ከዛ በኋላ ዱቄት፣ ይህን በልተሽ ታውቂያለሽ አንቺ እንደዚህ ሰርተሽ?
እኔ እንኳን ዱባ ብዙም አልወድም፣ ግን ያው ድሮ ለልጄ ልጅ እያለ ተፈጭቶ ከተለያዩ ከድንች ጋር እንደዚህ የተደረጉ ለልጆች ጥሩ ነው እና ያን አረግ ነበረ። ግን ዱባ እኔ normally እንደዚህ እንትን አድርጌ ተጠብሶ በልቼ አላውቅም። ዛሬ አዲስ experience ይሆናል ለእኔ።
ትወጃለሽ ግን ዱባ?
ብዙም አይደለሁም።
Okay። ይሄ ግን ዱባ ዱባ ብቻ ሳይሆን ዱባ squash ነው።
ዱባ Squash ትንሿ ዱባ ነች።
ትንሿ ዱባ ማለት ነው። Okay፣ አድርጊው እዚህ ጋር። ያው ከፈለግን oven ውስጥም ትንሽ ዘይት ቀብተን የምንከተውን ፓትራ ማድረግ እንችላለን። ግን እኔ የምወደው ሲጠበስ ነው። በቃ ሲጠበስ ጣዕሙ በጣም አሪፍ ይሆናል።
Okay።
ያው እንግዲህ ያዘጋጀነው ይሄንን ይመስላል። አሁን በጋለ ዘይት እንጠብሰዋለን። ከፈለግን ደግሞ oven ውስጥም ልንከተው እንችላለን።
More
እንዳልኳችሁ ግን እኔ የምወደው እንደዚህ ሲጠበስ ነው። Tasty ነው። እንደዚህ ሲጠበስ ሲበላ ደስ ይላል።
አዎ፣ ድርቅ ከሚል በዘይቱ ቢጠበስ እኔም እመርጣለሁ። እንደዚህ ነው አይደል?
አዎ፣ እንደዚህ ነው። እንደዚህ።
ሙያ እየተማርኩ ነው ዛሬ።
አንቺም ባለሙያ እኮ ነሽ። ያው እንግዲህ ዱባውን በሾርባም በዚህም በጣም በብዙ ነገሮች አሉ። በሚቀጥሉት ቪዲዮዎች የተለያዩ ነገሮች እየሰራሁ አሳያችኋለሁ። የዱባ ጣፋጭ ይሰራል።
የዱባ ጣፋጭ okay።
አዎ፣ በጣም ነው የሚጣፍጠው። የዚህም ሊሆን ይችላል። Butternut squash ወይም ደግሞ ምን ነበረ ይሄ ዱባ squash።
Squash።
ቶሎ ነው የሚበስለው ደግሞ።
ኧረ።
አዎ። ያው እንግዲህ ከተነዋል ቶሎ ነው የሚበስለው እንዳልኩሽ። ሌላው ደግሞ ያልነገርናችሁ ዱባውን ከከታተፍነው በኋላ በፈላ ውሃ ውስጥ ጨምረን አንድ 5 ደቂቃ ገንፈል አድርገነዋል። በጣም እንዳይጠነክር ውስጡ ማለት ነው። ቶሎ ነው የሚበስለው፣ አያስቸግርም ለመብሰል፣ ጊዜም አይወስድም። ያው ለሱ ማባያ የሚሆን ደግሞ እርጎ ሰርተናል። እርጎ እኔ አሁን ትሂን የሚባለውን ነገር ጨምሬበታለሁ። የተፈጨ ሰሊጥ ማለት ነው። የተፈጨው ሰሊጥ ትንሽ ነጭ ሽንኩርት አድርጌ በእርጎን ከበጠበጥኩት በኋላ የደረቀ ናና ላዩ ላይ ነስንሻለሁ። Tasty ነው። ከዚህ ጋር ሲበላ ጣዕሙ በጣም ደስ ይላል። ያው ትሂኒ እንዴት እንደሚሰራ ማታውቁ ከሆነ በ short video ላይ ወይም ቲክቶክ ላይ እሰራላችኋለሁ። ሰሊጡን አምሶ ፈጭቶ ከዘይት ጋር አንድ ላይ ማቀላቀል ነው። በጣም ቀላል ነው። ለብዙ ነገሮች ሶስ ልንሰራበት እንችላለን። ለሰላጣ፣ ለፈላፍል፣ ለፈቴ፣ በጣም ለብዙ ነገሮች እና አሳያችኋለሁ እንዴት እንደሚሰራ።
ይበቃዋል።
ትንሽ ትንሽ golden brown ሲሆን more tasty ነው የሚሆነው። Baby ይወደዋል ብዬ ተስፋ አደርጋለሁ።
አዎ፣ እንደዚህ አይነት የተጠበሱ ነገሮች ልጆች ይወዳሉ።
ያው ጥሩ ባይሆንም ሁሌም ባይሆን okay፣ ብዙ ጊዜ አዎ healthy ነው፣ በጣም healthy ነው።
ዱባ healthy ነው። ያው በዘይት ስለጠበስነው ነው እንጂ ወይ በ oven ኑ ቢሆን more እንትን healthy ነቱ እንትን ይላል።
አዎ ትንሽ oil አድርገሽ በ oven ኑ ብትጠብሺውም እኮ crispy ነው የሚሆነው።
ቀብተነው ነው ወይስ
አይ ትሬው ላይ ፓትራው ላይ ቀብተሽ ወይም ወረቀቱ ካለ ወረቀቱ ላይ ቀብተሽ ማስገባት ትችላለሽ። በጣም ነው ደስ የሚለው color ኡ ምናምን። አሁን ደግሞ ያው taste ኡን እኔ አውቀዋለሁ፣ አንቺ ደግሞ ቀምሰሽ ዛሬ።
እንግዲህ ዱባ ልንቀምስ ነው።
ዱባ አይደለም፣ ዱባ squash፣ butternut squash። ሌላ ስም ካለው የምታውቁት ከሆነ comment ላይ ልትጽፉልን ትችላላችሁ።
አዎ፣ እኔ ስገዛ ዱባ squash እያልኩ ነው ምገዛ የነበረው።
እኮ አሁን local market ላይ ስትገዢ ዱባ squash ስትያቸው ያውቃሉ?
እንግዲህ
ነው ሱፐር ማርኬት ውስጥ ነው?
ሱፐር ማርኬት ውስጥ ነው በእርግጥ የገዛሁት።
Okay።
አዎ፣ color ኡ እየተቀየረ ነው።
በጣም አሪፍ ነው።
I think አሁን በስሏል።
አዎ በስሏል። ይሄ crispy chicken ነው የሚመስለው። በጣም ደስ ይላል። አሁን ደግሞ ስትበይው ነው የምታየው። ይህን አውርደን ደግሞ ዱባውን ከ oven ውስጥ አውጥተን ፈጭተን soup ኡን እናዘጋጃለን። እንዳያችሁት ብዙ ጊዜ አልፈጀም፣ ቶሎ ነው የሚበስለው። ይጣፍጣል።
አዎ በጣም ያምራል።
Okay። Oven ውስጥ የከተትነው እንግዲህ እንደዚህ ሆኖ ወጥቷል። አሁን ሽንኩርቱንም እዚህ ውስጥ ያለውንም የውስጡን ዱባ አውጥተን ፈጭተን ወደ soup ነት እንቀይረዋለን። እንዴት እንዳደረግነው አሁን እናሳያችኋለን። ዱባውን ከ oven ውስጥ አውጥተን ዱባ squash ኡን butternut squash ኡን አውጥተነዋል። Blender ውስጥ ከተን እንፈጨዋለን። እንደዚህ አድርገን ከፈጨነው በኋላ ድስት ውስጥ እንጨምረዋለን። ወፈር ያለ ከመሰለን ትንሽ ውሃ ጨምሪልኝ please።
እዚህ ላይ እናድርገው።
አዎ።
Okay።
ያው ስንፈጨው ውሃ አድርገን ነው የምንፈጨው፣ ግን ደግሞ የወፈረ ከመሰለን ጨምረን add ማድረግ እንችላለን። ሌላው ደግሞ እኔ ክሬም አዘጋጅቻለሁ። ክሬም አለኝ። ወተት መጨመር እንችላለን። እንዲሁም ደግሞ ወተትም ክሬምም ማንፈልግ ከሆነ ባዶን መብላት እንችላለን። ግን ክሬሙና ወተቱ ሲጨመርበት በጣም ነው የሚጣፍጠው። ጣዕሙ ይለያል በቃ። እና
ክሬም እና ወተቱን አንድ ላይ ነው?
አይ፣ ወተት ካለን፣ ክሬም ካለን ክሬሙ ቢሆን ይመረጣል። ክሬሙ ከሌለን ደግሞ ወተቱን ብቻ አድርገን ስንፈጭ ውሃ ከመጨመር ወተቱን ጨምረን መፍጨት እንችላለን። Taste ኡ ያው similar ነው የሚሆነው። ክሬሙ ሲሆን ግን በጣም የበለጠ tasty ነው የሚሆነው።
Okay።
አሪፍ ነው። 5 ደቂቃ 7 ደቂቃ ትንሽ ተክተክ እስከሚል አብሮ እስኪዋሃድ አቆይተን እናወጣዋለን። ኦ፣ ሽታው በጣም ነው ደስ የሚለው አይደል?
ሽታውም ደስ ይላል። Color ኡ ራሱ ሲያምር።
Okay። እንግዲህ እንዳያችሁት በጣም ቀላል ነው። በጣም ያምራል ሲታይ፣ ልጆችም ይወዱታል፣ አዋቂዎችም እንደዚሁ። ግን እስቲ ቅመሹ። እኔ ትኩስ ነገር በጣም እንትን አለ።
Wow።
አሪፍ ነው አይደል?
በጣም ቆንጆ ነው።
Okay። ካለ ክሬሙ መስራት እንችላለን። እንዲሁ ወተት የማንወድ ከሆነ ወይ ጾም ከሆነ ምናምን ባዶንም መስራት እንችላለን። እስቲ ይሄንንም ቀመስ አድርጊው። ይሄ የእርጎና የትሂኒ ወይም የሰሊጥ ሶስ ነው ብያችኋለሁ። በካቻፕ መብላት ይቻላል፣ ግን እኔ በዚህ ደስ ይለኛል።
እርጎ
አዎ።
በጣም ቆንጆ ነው።
ቆንጆ ነው። ጣፋጭነት አለው።
አዎ፣ በጣም።
ጨውነትም አለው። ሶሱን ወደሽዋል?
ሶሱም በጣም ቆንጆ ነው።
በከቻፕ መብላት ይሻላል ወይስ በዚህ?
በዚህ ይሻለኛል። ቁጭ ብዬ ልብላ እንጂ መሰለኝ በጣም የሚጣፍጠው።
አዎ፣ በጣም ይጣፍጣል። እስቲ እንደ dipping ም በዳቦ። Wow።
በዚህ ምክንያት
በጣም አሪፍ ነው። እንዴት አየሽው?
በጣም ነው የሚጣፍጠው። ይሄ የቀባ ነው dressing ኡም በጣም ነው ጥሩ ጣዕም ሰጥቶታል።
Okay፣ ድንብላል፣ የገበታ ቅቤ፣ ጨውና ነጭ ሽንኩርት ነው ያደረግንበት።
በጣም ቆንጆ ነው። ከዚህ ከዱባው ጋር taste ኡ አንድ ላይ ደስ የሚል ጣዕም ሰጥቶታል።
So እንዳያችሁት ቀለል ባለ መልኩ እንደዚህ አድርገን ሰርተነዋል። ብዙ ጊዜ አይወስድም። Local market ላይ የምናገኛቸው ግብአቶች ናቸው። የትም ማግኘት በቀላሉ በተመጣጣኝ ዋጋ ማግኘት እንችላለን። ሰርታችሁ ትሞክሩታላችሁ ብዬ ተስፋ አደርጋለሁ። አዲስ ከሆናችሁ ለቻናሌ subscribe ማድረግ አትርሱ። Like አድርጉ። Like ስታደርጉ የበለጠ ሰው ቪዲዮን እንዲያይ ያደርጋል። እንዲሁም comment ስጡኝ፣ አበረታቱኝ። የተሻሉ ነገሮች ይዤ እንድመጣ ጊዜያችሁን ወስዳችሁ ስለተመለከታችሁ እናመሰግናለን። Thank you ሜሎን ስለመጣሽ። Bye bye።